እየተዋጋን ያለነው ከ TPLF ጋር አይደለም፣ ወይም ከኦነግ ሸኔ ጋር አይደለም። ስለዚህ ዝግጅታችን ማንኛውም ነገር ቢመጣ ለመመከት የሚያስችል አቅም፣ ቁመና፣ ብቃት፣ አደረጃጀት፣ የኃይል የበላይነት ፈጥረናል። በሰላም የመጣ በሰላም እናስተናግዳለን። ከዛ ውጭ የመጣ በመጣበት አኳኋን እናስተናግዳለን።
በህወሓት ሽንፈት ላይና በዲጂታል ሚዲያ ላይ ትንታኔ ይዘንላችሁ ቀርበናል። ቻናሉን subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ ከኛ ጋር። የህወሓት ሽንፈት ጦርነት የባህል ጨዋታዬ ነው በሚል ትምክት ለሰላምና ለእርቅ አልመች ያለው ህወሓት በገዛ ፍቃዱ በቀሰቀሰው ጦርነት የማያዳግም ሽንፈትን እየተከናነበ ነው። ለብዙ ወራቶች በድንገት ለሚከፈተው ጦርነት በእርዳታ የመጣ እህልን በመሳሪያ በመለወጥ በዝግ ሰራዊቱንና ጦርን ሲያደራጅ የከረመው ህወሓት በአጭር ጊዜ ውስጥ ሽንፈትን እየተከናነበ ይገኛል። በጦርና በሰራዊት ተደራጅቶ እንደመጣ ቢሰማው ዳሩ የወገን ኃይል የሚወስደውን እርምጃ ለቀናት እንኳን መቋቋም አልቻለም። ወደ ወልዲያ ጉዞ አረጋለሁ የሚል ተስፋን ይዞ ቀድሞ ሳይደርሱ ፕሮፓጋንዳ ሲነዙ የነበሩት የወያኔ ቅጥር ሚዲያዎችና አክቲቪስቶች ህልማቸው መቼም የማይሳካ ቅዠት እንደሆነ አረጋግጠዋል። ብዙ ተስፋ የጣሉበት የወያኔ ጦር መነሻውን ባረገበት ቆቦ ከተማ ዳግም እንዳይንቀሳቀስ በአራቱም አቅጣጫዎች ከፍተኛ ጥቃት እንደደረሰበት የደረሰን መረጃ ያስረዳል። ታጣቂዎች በተወሰደባቸው ከፍተኛ እርምጃም ለማምለጥ ጥቂቶች እንደሸሹና በርካቶች በፈቃዳቸው እንደተማረኩ መረጃዎች ያስረዳሉ። በድል እናጠናቅቀዋለን፣ ኢትዮጵያን እናፈርሳለን ብለው የተነሳው ህወሓት በሁሉም አቅጣጫ ያለው የወገን ጦር አስደንብሮት እግር አውጪኝ ፍርጥጫን ጀምሯል። በተቃራኒው የወገን ጦር በጥምር ኃይል ተጠናክሮ ኢትዮጵያን መጠበቅ ዋነኛው ተልዕኮ አድርጎ ለድል ብስራት ወደፊት እየገሰገሰ ውጤት እያመጣ ይገኛል። ተው ሲባል አልሰማ ያለን የሀገር ጠላት፣ ሰላም መፈለግን እንደ ሽንፈት የሚቆጥርን ዱርዬ ቡድን መታገስ አያስፈልግም በሚል ቆራጥነት የተነሳው የኢትዮጵያ ጥምር ኃይል በአጭር ጊዜ ውስጥ ንጹሐን ዜጎችን ሳይነካ ህወሓትን እንደሚቀብረው ግልጽ ነው። ለዚህም ውጤት በተለያዩ መንገዶች የሚደረገው የህብረተሰቡ ድጋፍ የሚኖረው ሚና ደግሞ ከፍተኛ ነው። ወደ ሌላኛው የያዝነው ትንታኔ ስናልፍ የዲጂታል ዘመቻ ጥሪን ይመለከታል። ሚዲያዎች አሁንም ከኢትዮጵያ ራስ ላይ አልወረዱም። በየዕለቱ በእርሷ ዙሪያ የሚሰሩ ጽሑፎች ተበራክተው እንደቀጠሉ ናቸው። ይዘታቸውም እንደተለመደው ነው። ኢትዮጵያ ልትፈርስ ነው፣ ኢትዮጵያ ትበተናለች፣ ኢትዮጵያ አልቆላታል፣ ኢኮኖሚዋ ተዳክሟል የሚዲያዎቹ ዋነኛ ርዕሶች ናቸው። አንዳንዶቹ ደግሞ አንድ ደረጃ ከፍ ብለው ሊያስፈራሩን እየሞከሩ ነው። በአንጻሩ ስለ ኢትዮጵያ ሉዓላዊነት የሚታገሉ አልጠፉም። 21ኛው ክፍለ ዘመን የዲጂታል ዘመን የሚል ስያሜ የተሰጠው ነው። ሁሉም እንቅስቃሴዎች በዲጂታል መንገድ ከጀመሩ ውለው ሰንብተዋል። በዚህም ሂደት ህይወት እንዲቀጥል ማድረግ ተችሏል። የዲጂታል ሚዲያ ተጠቃሚም ቁጥር ከጊዜ ወደ ጊዜ ከፍ እያለ ነው የሚሄደው። በዚህም ምክንያት ሁሉም ተግባሮች በዛ መንገድ ብቻ እንዲካሄዱ ሁኔታዎች ያስገድዳሉ የሚል ግምትን በርካቶችም ይሰጣሉ። በዛው ልክም የዲጂታል ተጽዕኖ ደረጃ ይጨምራል። ጠላት ከዚህ ቀደም በሐሰት መረጃና ፕሮፓጋንዳ ተጽዕኖ ለማሳደር በማህበራዊ ሚዲያ ቆርጦ ሲሰራ እንደነበር ይታወሳል። በርካታ ሐሰተኛ አካውንቶችን በመክፈት ጭምር ኢትዮጵያንና ሕዝቦቿን አደጋ ላይ የሚጥል ተግባርን የውሸት መረጃን ተማምኖ ዘመቻ ሲፈጽም ከርሟል። እውነትን የያዙ ኢትዮጵያውያን ለሐሰት ፕሮፓጋንዳ ሳንሸበር ትክክለኛውን ሁኔታ የዲጂታል መንደሩ እንዲያውቅ በትጋት በመስራት የኢትዮጵያ አሸናፊነት ማቅረብ ይጠበቅብናል። ቤተሰብ ኑሮን ወደ ጎን ጥሎ ለአንድ ሀገሩ ሕይወትን መስዋዕት ለማድረግ ጦር ግንባር ላይ የተሰማራ ወታደር መሆን ባንችል እንኳን ለሀገራችን በቀላሉ ከጎጇችንና ከኑሯችን ሳንርቅ የዲጂታል ሚዲያን ዘመቻ በመቀላቀል የዜግነት ኃላፊነታችንን መወጣት ይገባናል። መሬት ላይ ያለውን እውነት በዘመቻ ዘዴ በማህበራዊ ሚዲያ በማሳወቅ ጫና እንዳይፈጠር በማድረግ የኢትዮጵያን የሁልጊዜ አሸናፊነት በአንድነት ለማረጋገጥ ለሁሉም ኢትዮጵያዊ ጥሪ ተደርጓል። ኢትዮጵያ ውስጥ ከ6.4 ሚሊዮን በላይ የማህበራዊ ሚዲያ ተጠቃሚ እንዳሉ ጥናቶች ያረጋግጣሉ። ታዲያ ይህን ሁሉ ተጠቃሚ ባለው ዲጂታል ሚዲያ በጠላት የሐሰት ፕሮፓጋንዳ ዘመቻ እውነታን ይዘን እጅ መስጠትን አናስብም። ስለዚህ ሁሉም በያለበት የኢትዮጵያን የጋራ አሸናፊነት ለማረጋገጥ ጫካ ሳይወርድ መሳሪያ ሳያነሳ ማህበራዊ ሚዲያ ከሚጠቀምበት ሰዓት ትንሽ ደቂቃዎች ለዲጂታል ሚዲያው ዘመቻ በማዋል በቀላሉ በመሳተፍ የጠላትን ሀሰተኛ አጀንዳ ለመጣል አስተዋጽኦ ማድረግ አለበት። በተለይ በተለያዩ የዓለም ክፍል የሚገኙ ሀገር ወዳድ ኢትዮጵያውያን ይህ ዘመቻ ዓይን የመክደን የመክፈት ያህል ቀላል ነው። ለዚህም ዙሪያ መግቢያውን ሀገራቸውን በዲጂታል ሚዲያ ዘመቻው በኩል በመሳተፍ አስተዋጽኦ ማድረግ ይገባቸዋል። እስካሁን በትዊተር ማህበራዊ ሚዲያ የህወሓትን የሽብር ጥቃት በመኮነን ለዓለም በማሳወቅ ደረጃ የተጀመረው ዘመቻ 359 ሺህ መልእክት መተላለፉ እንደ መልካም ጅማሬ የሚታይ ነው። ከዚህም በኋላ አሁን ካለው ጅማሬ በላይ ተጠናክሮ ማስቀጠል ያስፈልጋል። የህወሓትን አሸባሪ ቡድንነት በዲጂታል ሚዲያው ማሳወቅ የሁሉም ማህበራዊ ሚዲያ ተጠቃሚ ኢትዮጵያዊ ኃላፊነት ነው። ለሰዓቱ የያዝንላቸው ትንታኔዎች ይህንን ይመስል ነበር።
እየተዋጋን ያለነው ከ TPLF ጋር አይደለም፣ ወይም ከኦነግ ሸኔ ጋር አይደለም። ስለዚህ ዝግጅታችን ማንኛውም ነገር ቢመጣ ለመመከት የሚያስችል አቅም፣ ቁመና፣ ብቃት፣ አደረጃጀት፣ የኃይል የበላይነት ፈጥረናል። በሰላም የመጣ በሰላም እናስተናግዳለን። ከዛ ውጭ የመጣ በመጣበት አኳኋን እናስተናግዳለን።